ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ወደ አረበኛ ተተርጉሞ አረቦች እየተቀባበሉት ያለው የጌታቸው ረዳ interview ምንድን ነው? ሚስጥሩስ ምንድን ነው? በዝርዝር የማካፍላችሁ ይሆናል። ለአቶ ግርማ የሺጥላ የፊልድ ማርሻል ማዕረግ ቢሰጠው አያንሰውም ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በዚህም አጃይብ በሚያሰኘው ንግግራቸው አማራን ስለጨፈጨፈላቸውና ፋኖችን ስላሳደደላቸው ነው እንዲህ አይነት ንግግር የተናገሩትም ተብሏል። መረጃውን በዝርዝር አብረን እንከታተለዋለን። የሱዳን ምክትል የውጭ ጉዳይ ሚኒስተር ከኢትዮጵያ አምባሳደር ጋር ተወያይተዋል። ዝርዝር መረጃውን እንዲሁ አብረን የምንመለከት ይሆናል። የሩሲያ ጦር ዶንባስ ክልልን ሙሉ በሙሉ መቆጣጠሩን አስታውቋል። ዩክሬን በተከታታይ ውሸት ነው፣ ሩሲያ ዶንባስን አልተቆጣጠረችም፣ ምኞቷ ነው እያለች ስትልም ከርማ ነበር። ዛሬ ግን በይፋ ዶንባስን መቆጣጠሯንም ዩክሬን አምናለች። በዝርዝር የምንመለከተው ይሆናል። አስከትዬም ከዚሁ ከሩሲያና ዩክሬን ጋር በተያያዘ ዩክሬን ወደ ሩሲያ ከተማ የባሊስቲክ ሚሳይሎችን ተኩሳለች። በዚህም ንጹሐኖች ተገድለዋል ምን የተባለው ጉዳዩን ዝርዝር አድርጌ የማካፍላችሁ ይሆናል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። በዚህ መረጃ ሰዓት የሰማችኋቸውና ሌሎች ተጨማሪ መረጃዎችንም የማካፍላችሁ ይሆናል። ቻናሌን subscribe፣ like፣ share እና የተሰማችሁ ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። አህመድ ሀበሻም ነኝ። ወደ አረበኛ ተተርጉሞ አረቦች እየተቀባበሉት ያለው የጌታቸው ረዳ interview ምንድን ነው? ሱዳን የወሰደችው የራሷን መሬት ነው ብሎ ስለ አልፋሽቃ መሬት የመሰከረው ጌታቸው ረዳም አሁን ሱዳን የያዘችው አልፋሽቃ ኩብራ ህወሓት ምዕራብ ትግራይ እያለ የሚጠራው የሁመራ ግዛት ነው። በእርግጥ ጌታቸው በዚህ ሰዓት ከሱዳን ጎን ሆኖ ይህንን አቋም የያዘው ዓላማቸው አንድ ስለሆነ ነው። አማራ ከሚጠቀም ሱዳን ትጠቀም ከሚል ሀሳብ የመነጨ ንግግር ሲሆንም በፖለቲካ እይታ ግን ጌታቸው የሁመራን መሬት መልሰው የሐሽሽ ኮንትሮባንድ ንግድ ማሳለጫ እንዳይሆን ተስፋ ከመቁረጡ የተነሳ ብስጭት የወለደው ሀሳብ ነው ብሏል። በሌላ መልኩ ግን ሱዳን ያለው ሳምሪ ከሱዳን ጄኔራሎች የሚያገኘው ድጋፍ እንዳይቋረጥበትና ወደፊት አማራን ሲያስለቅቁ መሬቱን ለሱዳን እናጸድቀዋለን ብለው በድብቅ ለሱዳን ጄኔራሎች ቃል የገቡትን ሚስጥር ነው ያጋለጠውም። ጌች ይህንን ካላለ ለምሳሌ መሬቱ የኢትዮጵያ ነው ቢል ህወሓት ከሱዳን ከግብፅ የሚመጣለት ድጋፍ ሙሉ በሙሉ ይቋረጥበታል። ሶስተኛው ላዩ ላይ ሰፍሮ የሚያንቀጠቅጠው የአማራ ፎቢያ ነው። በጌታቸው እይታ አማራ የሚባል ፍጡር እዚህ ምድር ላይ እንዲኖር አይፈቅድም። ቢችል ኑሮ እስከ ዛሬ አጥፍቷቸውም ነበር። ስላልቻለ አሁን አማራ የወልቃይትን መሬት ስለያዘበት ከአማራ ይልቅ ሱዳን ይዛመደናል የሚለው የዶክተር ደብረ ጽዮን ንግግር ነው ያጸደቀው። ለአቶ ግርማ የሺጥላ የፊልድ ማርሻል ማዕረግ ቢሰጠው አንሰውም ብሏል አብይ አህመድም። አቶ ግርማ ሰሞኑን ብልጽግና ማዕከላዊ ኮሚቴ ስብሰባ ላይ የአማራ ፋኖን ሕግ በማስከበሩ ሂደት ውስጥ የክልሉ ብልጽግና የተጠቀመበትን የአመራር ጥበብና የተገኘውን ውጤት፣ የማዕከላዊ መብት የድጋፍ አቅጣጫ፣ የክልሉ አመራር ቅንጅትና መነባንብ፣ ከክልሉ እስከ ቀበሌ ድረስ ያለውን የአመራር ቅብብሎሽና ፍሰት፣ የህዝቡ ድጋፍና አጋርነት፣ የመረጃ ስርዓቱ ፍሰትና ተአማኒነት፣ የሁሉንም መስተጋብር፣ አማራ ክልል የማንም ጋጥ ወጥና አጉራ ዘለል አሸባሪ ቡድን መፈንጫ እንዳይሆን ማድረግ ችሏልም ብሏል። በዚህም ክልሉን አስተማማኝ ሰላም የሰፈነበት ክልል ማድረግ ተችሏል የሚል ሪፖርት በማቅረቡ ከማዕከላዊ ኮሚቴ አባላቱ ከፍተኛ አድናቆትን አግኝቷልም ነው የተባለው። ከጠቅላይ ሚኒስትር ዶክተር አብይ አህመድም ከፍተኛ አድናቆት ተችሮታልም ነው የተባለው። አብይ አህመድም እንዲህ ብሏል። አያችሁ፣ አሁን አማራ ክልል እንደነ ግርማ አይነት ጀግናና ደፋር መሪዎች እናገኛለን ብላችሁ አስባችሁ ታውቁ ነበር ወይ ብሎ በመጠየቅ ነባርና አሮጌ አመራርን ጠራርገን በማባረራችን የተገኘ ውጤት ነው በማለት አድናቆት አክሎለታልም ነው የተባለው። እንደ አቶ ግርማ የሺጥላ ያሉ ጀግና መሪዎች መሸለምና እውቅና መስጠት አለብን። የብልጽግና አንዱ ልዩነት ጀግኖቹን መሸለም መቻሉ ነው።
የዛሬን የብልጽግና ጀግና ሳትሸልም የነገ አዲስ የብልጽግና ጀግናን ማብዛትና መፍጠር አትችልም የሚል ድንፋታና ፉከራ የበዛበት ምስጋና ከቀረበለት በኋላ የአማራ ክልልን የሰላም ማስከበር ተሞክሮ ተቀምሮ ሁሉም ክልል እንዲጠቀምበት ትዕዛዝ ተላልፏልም የተባለው። ከዚህ ምስጋና በኋላ የሸዋሮቢት ከተማ ነዋሪዎች ብልጽግና ገዳይ ነው፣ አማራነት አይገደል፣ አብይና ብልጽግና ይልቀቁ የሚል ሰልፍ በማካሄዳቸው 8 ሰላማዊ ሰዎች ግርማ የሺጥላ ትዕዛዝ ሰጥቶ አስገድሏቸዋልም የተባለው። ሱዳኑ ምክትል የውጭ ጉዳይ ሚኒስትር ከኢትዮጵያ አምባሳደር ጋር ተወያዩም። ሱዳን ምክትል የውጭ ጉዳይ ሚኒስትርና አምባሳደር ዳፋላህ አልሓጂ አሊ በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮ አለሙን በትናንትናው ዕለት በጽህፈት ቤታቸው ተቀብለው በተለያዩ ጉዳዮች ዙሪያ ተወያይተዋልም። በውይይቱም የሱዳን ምክትል የውጭ ጉዳይ ሚኒስትር የኢትዮ ሱዳን የሁለትዮሽ ግንኙነት ለማጠናከርናም ጥቅም ለማስከበር እንደሚሰሩ ሚኒስተሩ ቃል ገብተዋልም ነው የተባለው። ሱዳን በቅርቡ በኢትዮጵያ የተገደሉ ወታደሮቿን አስመልክቶ ባወጣችው መግለጫ በካርቱም ያለው የኢትዮጵያ አምባሳደር ለምን የሱዳን ጦር በኢትዮጵያ እንደተገደሉ ተጨማሪ ማብራሪያ እንደሚቀበል ማስታወቁ ይታወሳልም። ሆኖም ግን የትናንትናው የሱዳን ምክትል የውጭ ጉዳይ ሚኒስተርና የኢትዮጵያ አምባሳደር ውይይት በዚህ ጉዳይ ስለመሆኑ የተገለጸ ነገርም የለም። የሩሲያ ጦር ዶንባስ ክልልን ሙሉ በሙሉ መቆጣጠሩን አስታውቋል። የሩሲያ ዩክሬን ጦርነት ከተጀመረ 4 ወራትን አስቆጥሯል። የሩሲያ ጦር በክልሉ የመጨረሻ የዩክሬን ይዞታ የነበረችውን ሊስጃንስክን ተቆጣጥሯልም የተባለው። የሩሲያ ጦር በሩሲያ የሚደገፉ ኃይሎች በዩክሬን የሚገኘውን የዶንባስ ክልል ሙሉ በሙሉ መቆጣጠሩን የሩሲያ መከላከያ ሚኒስቴር አስታውቋል። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ ወታደሮቻችን በሉሃንስክ ህዝቦች ሪፐብሊክ ውስጥ የቀሩ የዩክሬን ኃይሎችን ሙሉ በሙሉ ጠራርገው አስወጥተዋል ማለታቸውን የሩሲያው አርቲ ዘግቧልም። የሩሲያ ጦር እንደ የዶንባስ ኃይሎች በክልሉ የሚገኝ የመጨረሻውን ወሳኝ ከተማ የሆነችውን ሊቻንስክ ከተማ ሙሉ በሙሉ መቆጣጠራቸውንም አስታውቋል። ሩሲያና ዩክሬን ባገባደድነው ሳምንት በሊቻንስክ ከተማ ከባድ ውጊያ ውስጥ እንደነበሩ ይታወሳልም። የሩሲያና ዩክሬን ጦርነት ከተጀመረ ዶንባስ ክልል ሙሉ በሙሉ በሩሲያ እጅ መውደቋ ለሩሲያ ትልቅ ስኬት መሆኑ እየተነገረ ይገኛልም። ሩሲያ ከዩክሬን ጋር ወደ ጦርነት ከማቅናቷ ከቀናት በፊትም ለዶንባስ ክልል የሀገርነት እውቅና መስጠቷ አይዘነጋምም። ሁለቱ ሀገራት ጦርነት ከጀመሩ 130 ቀኑ ላይ የሚገኝ ሲሆንም ከ15 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገር ተሰደዋልም ተባለው። የዩክሬን ጦር ስልታዊቷን ሊሲቻንስክ ከተማን የፑቲን ኃይሎች ይዘዋታል ሲል አመነም። ግዛቴን አሳልፌ ሰጥቻለሁ ብላለች ዩክሬንም። ፕሬዚዳንት ቮሎዲሚር ዘለንስኪ የሞስኮ ጦር ከተማዋን አልተቆጣጠረም፣ ምኞቱን ነው የሚነዛው ካለ ከሰዓታት በኋላ ነው የኪዮቭ ጦር ከተማዋን ለቀናል የሚል ማረጋገጫ ዜና የተሰማውም። ደም አፋሳሽ ውጊያ በተደረገባት ከተማ ያለው የጦር ኃይል እስከ መበተን ደርሷል ቢባልም በእርግጥም በምዕራባውያን አይዟችሁ የሚባሉት ኪዮቮች አፈግፍገናል፣ ስልታዊ ቦታ የመለወጥ እርምጃ ነው በሚል አስተባብለዋልም። የክሪሚያን ጦር ተዋጊ ጀቶች የሚሳኤል ወታደር አቅምና የጦር መሳሪያ ብልጫ በማግኘት ለድል በቅቷልም የተባለው። የኪየቭ ጦርም ይህንኑ አረጋግጧልም። የሩሲያው ፕሬዝዳንት ቮሎዲሚር ዘለንስኪ የሀገራቸው ጦር ወደ ሊቻንስኪ ከተማ ዳግም ተመልሶ ድል ይቀናጃል ሲሉ ቃል ገብተው ነበርም። በእርግጥም ፕሬዝዳንቱ ማሪዮፖል፣ ሴቨሮዶኔትስክንና ሌሎች ወሳኝ ከተሞችን በቅርቡ በእጃችን እናስገባለን ቢሉም ተጨማሪ ግዛቶችን ሲለቁ እንጂ ዳግም ድል ሲቀናጁ አልታዩም በሚል ይወነጃጀላሉ። ዩክሬን ወደ ሩሲያ ከተማ የባለስቲክ ሚሳይል ተኮሰችም። ዩክሬን በትናንትናው ዕለት በቤላሩስ ላይም የሚሳይል ጥቃት ሰንዝራለች የተባለው። በዩክሬን የሚሳኤል ጥቃት ቢያንስ አራት ሰዎች መሞታቸውን የሩሲያ መከላከያ ሚኒስቴር አስታውቋልም። ዩክሬን በሩሲያ ቤልጎሮድ ከተማ ላይ በባለስቲክ ሚሳኤል ጥቃት መፈጸሟን የሩሲያ መከላከያ ሚኒስቴር አስታውቋል። የሩሲያ መከላከያ ሚኒስቴር ባወጣው መረጃም ዩክሬን የሩሲያ የድንበር ከተማ በሆነችው ቤልጎሮድ ከተማ ላይ ቶችካ ዩ የተባለ ሶስት የባለስቲክ ሚሳኤል ነው ያስወነጨፈችው ነው የተባለውም። ሩሲያ ሶስቱንም ሚሳኤሎች በአየር ላይ ያመከነች ቢሆንም የአንዱ ሚሳኤል ፍንጣሪ መኖሪያ ቤቶች ላይ ወድቆ ጉዳት ማድረሱን አስታውቃለችም። በዚህም 11 አፓርትመንቶችና 39 ጥቃቅን መኖሪያ ቤቶች ላይ ውድመት መድረሱ የተነገረ ሲሆንም በሰዎች ላይም ጉዳት ደርሷልም ነው የተባለው። የክልሉ አስተዳዳሪ ቪያቼስላቭ እንደተናገሩትም በጥቃቱ ሶስት ሰዎች መሞታቸውንና አራት ሰዎች ላይ ደግሞ ጉዳት መድረሱን አስታውቀዋልም። በጥቃቱ ከሞቱት ውስጥም ሶስቱ ዩክሬናውያን ሲሆኑ አንዱ ደግሞ የሩሲያ ዜጋ መሆኑን ገልጸዋልም። ዩክሬን በትናንትናው ዕለት ቤላሩስ ላይ የሚሳኤል ጥቃት መሰንዘሯ የሀገሪቱ ፕሬዝዳንት አሌክሳንደር ሉካሼንኮ ማስታወቃቸው ይታወሳልም። ቤላሩስ የሚሳኤል ጥቃቱን ፓንቲሰር በተባለ የአየር መከላከያ ስርዓት ተመተው እንዲከሽፉ መደረጋቸውን ፕሬዝዳንቱ ገልጸዋልም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ አመሰግናለሁኝ። በያላችሁበት ሁሉ ሰላሙን ለእናንተ ተመኘው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።